የሐዋርያት ሥራ ምዕራፍ 2 ከቁጥር 1 እስከ 4 ድረስ በጌታ በኢየሱስ ክርስቶስ ስም አነበዋለሁ። የጌታ ቃል እንደዚህ ይላል። የበዓለ 50 ቀን በደረሰ ጊዜ ሁሉም በአንድነት በአንድ ስፍራ ተሰብስበው ነበር። ድንገትም እንደ ብርቱ አውሎ ነፋስ ያለ ድምፅ ከሰማይ መጥቶ ተቀምጠው የነበሩበትን ቤት እንዳለ ሞላው። የእሳት ምላሶች የሚመስሉም ታዩአቸው፣ ተከፋፍለውም በእያንዳንዳቸው ላይ አረፉ። ሁሉም በመንፈስ ቅዱስ ተሞሉ፣ መንፈስም እንዲናገሩ በሰጣቸው መጠን በሌሎች ቋንቋዎች ይናገሩ ጀመር። የሐዋርያት ሥራ ምዕራፍ 2 ላይ ያለ የጌታ ቃል ክፍል ነው ያነበብነው። ይሄ መጽሐፍ መንፈስ ቅዱስ በሐዋርያቱ ሕይወት የሰራበት መጽሐፍ ነው። እግዚአብሔር በሰው ዕድሜ ሲገባ የሚከናወኑ ነገሮች የተጻፉበት መጽሐፍ ነው። የሐዋርያት ሥራ ብለው ሰይመውታል እንግዲህ እነሱ እንጂ መንፈስ ቅዱስ በሐዋርያቱ ሕይወት የሰራው ነው። ስለዚህ መለኮት ሰው ሕይወት ላይ ሲመጣ የሚከናወኑ ነገሮች በእነዚህ ሰዎች ሕይወት ላይ ተከናውነዋል። ሰዎቹ ordinary እስራኤላውያን ናቸው። በጣም ምናልባት ቃሉ ከባድ እንዳይሆን እንጂ ተራ የሚባል አይነት ሰው ናቸው። በጣም የተከበረ አይነት የሚባሉ፣ በነበሩበት ዘመን በጣም የተከበረ የሚባሉ አይነት ሰዎች አይደሉም። Ordinary የሚባሉ middle class ላይ ያሉ ሰዎች ናቸው። እግዚአብሔር ግን በሕይወታቸው ላይ ሲመጣ የእኔ የሚሉትን ነገር ወስዶ የእሱን ነው የሰጣቸው። የእነሱን ወሰደባቸው። የሚኖሩለት የራሳቸው ብዙ ነገር ነበራቸው፣ ግን እሱን ነጠቃቸውና የእኔን ኑሩ ብሎ ሰጣቸው። በጣም የተባረኩ ሰዎች ስለሆኑ የእግዚአብሔርን ተቀብለው የእግዚአብሔርን ኖረው የራሳቸውን ትተው እድሜያቸውን በሙሉ እግዚአብሔር ተውሶት እድሜያቸው አለቀ። ለራሳቸው ሳይኖሩ ሞቱ። እና እነዚህን ሰዎች ሰማይ እናገኛቸዋለን ከብዙ ክብር ጋር። ሰማይ እናገኛቸዋለን በጣም ከብዙ ክብር ጋር፣ ደግሞ በጣም ከብዙ አክሊል ጋር እናገኛቸዋለን። እድሜ ሰጥተውታል፣ ስለዚህ ይሰጣቸዋል። እግዚአብሔር ይመስገን። ሕይወታቸውን ስለከፈሉ እግዚአብሔርም በሰማይ በብዙ ክብር ይክሳቸዋል። እና በሕይወት ያለን እኛ ከነዚህ ሰዎች የምንማረው አንዱ ይሄንን ነው። እና መንፈስ ቅዱስ በሰው ሕይወት ላይ ሲመጣ የሚያከናውናቸው ነገሮች በዚህ በሐዋርያት ሥራ መጽሐፍ ላይ ተጽፎልናል። ምዕራፍ 2ም በእነዚህ ሐዋርያት ሕይወት ላይ የተከናወነው የመጀመሪያ ሐሳብ ነው። የመጀመሪያ ታሪክ ነው። ምዕራፍ 2 ላይ የምታስታውሱ ከሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚያች በተዳፋቷ መሬት ላይ ወደ ቢታንያ ይዟቸው ሄዶ ሊሄድ ሲል ያለው የመጨረሻ ንግግር ነበረ። ከነዚያ ንግግሮች መካከል አንዱ ምዕራፍ 1 ቁጥር 8 ነው አይደል? ምዕራፍ 1 ቁጥር 8 ነው። ኃይልን ሳትቀበሉ ከኢየሩሳሌም እንዳትወጡ አለ ጌታ ኢየሱስ። ኃይልን ሳትቀበሉ ከኢየሩሳሌም እንዳትወጡ አላቸውና መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በዚያን ጊዜ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ድረስ ምስክሮቼ ትሆናላችሁ አላቸው። እና ሰዎቹ እነማን እንደሆኑ ጠሪያቸው ነው፣ ባለቤታቸው ነው። ለአገልግሎት የለያቸው ብቻ ሳይሆን የፈጠራቸውም ነው ጌታ ኢየሱስ እና ያውቃቸዋል። ያለዚህ መንፈስ እርዳታ ምንም አይነት የእሱን ስራ መስራት እንደማይችሉ ያውቃል። Professionally አሳ አጥማጅን ጌታ ኢየሱስ ለጴጥሮስ አያስተምረውም። ለማቴዎስ ቀራጭነትን ኢየሱስ አያስተምረውም። ለቀናተኛ ለተባለውም ይሁዳ ደግሞ የነበረበትን አይነት ነገር ሊያስተምረው አይችልም፣ ያውቁታል። ይሄኛው ግን የእግዚአብሔር መንግሥት ስራ ነው። ስለዚህ ይሄንን ልትሰሩ የምትችሉት መንፈስ ቅዱስ በእናንተ ላይ ሲመጣ ብቻ ነው። መንፈስ ቅዱስን ሳትቀበሉ ከኢየሩሳሌም ከተማ እንዳትወጡ። በጣም በትህትና አጠገባችሁ ያለውን ሰው መንፈስ ቅዱስ በአንተ ውስጥ አለ በሉት። ክብር ለኢየሱስ ይሁን። አዲስ ኪዳናችን ላይ ጌታችን ኢየሱስ ክርስቶስ በጣም ደጋግሞ ካነሳቸው ሀሳቦች መካከል አንዱ መንፈስ ቅዱስ ነው። የመንፈስ ቅዱስ መውረድ፣ የመንፈስ ቅዱስ መምጣት፣ የመንፈስ ቅዱስ በደቀ መዛሙርት ሕይወት ውስጥ መኖር፣ ይሄ በጣም የጌታ ኢየሱስ ክርስቶስ የአዲስ ኪዳን በጣም ጠንካራና ጥልቅ ትምህርት ነው። በጣም ኢየሱስ እያነሳ ደጋግሞ የሚነግራቸው ነው። ሰብኳቸው ብቻ አልለቀቃቸውም፣ ያስታውሳቸው ነበር። እኔ ሄዳለሁ ሲል መንፈስ ቅዱስ ይመጣል ይላል ወዲያው። እና እኔ ብሄድ ይሻላል ብሎ እሱ ደግሞ ቢመጣ ይሻላል ይላል። ክብር ለኢየሱስ ይሁን። ወደ ኢየሱስ አገልግሎት የምመጣው ከዚህ ከሐዋርያት ሥራ መጽሐፍ በኋላ ስለሆነ እና ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 21 ቁጥር 19 ላይ ነው ምዕራፍ 20 ላይ እንደዚህ ይላል። በዚያኑ ዕለት በሳምንቱ መጀመሪያ ቀን በምሽት ደቀ መዛሙርቱ አይሁድን በመፍራት በሮቹን ቆልፈው ተሰብስበው ሳለ ኢየሱስ መጣና በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። ይህንም ብሎ እጆቹን እና ጎኑን አሳያቸው። ደቀ መዛሙርቱም ጌታን ባዩት ጊዜ እጅግ ደስ አላቸው። ኢየሱስም እንደገና ሰላም ለእናንተ ይሁን፣ አብ እኔን እንደላከኝ እኔም እናንተን እልካችኋለሁ አላቸው። ይህንም ካለ በኋላም እፍ አለባቸውና እንዲህ አላቸው፣ መንፈስ ቅዱስን ተቀበሉ። የሰዎችን ኃጢአት ይቅር ብትሉ ኃጢአታችሁ ይቅር ይባልላቸዋል። ኃጢአታቸውን ይቅር ባትሉ ግን ይቅር አይባልላቸውም። አይደለም የሚለው? አይባልላችሁም ነው የሚለው። አይባልላቸውም ነው የሚለው። አሁን እኔ እሱን ላወራ አይደለም፣ እሱ ሌላ ቀን አወራለሁ። ይሄ የቤት ስራ ነው፣ ግቡና አንብቡ። አሁን ይቅር ካላላችኋቸው ይቅር አይባልላቸውም አይደል ያለው? ግን ያለው ምንድን ነው? መጀመሪያ ላይ ከሳምንቱ የመጀመሪያ ቀን የሚለው ጌታ ኢየሱስ ክርስቶስ ከሞት ከተነሳ በኋላ ከተገለጠባቸው 13 ጊዜያቶች መካከል የመጨረሻው ጊዜ ነውና ጌታ ኢየሱስ በመካከላቸው ተገኝቶ እጄንም ጎኔንም እዩ፣ እኔው ነኝ አይደል፣ ከሞት የተነሳሁት እኔው ራሴ ነኝ ብሎ አረጋገጠላቸው። ስለዚህ አብ አስቀድሞ እንደተናገረ እኔም ደግሞ አስቀድሜ እንደተናገርኩትኝ ከሞት ተነስቻለሁ አላቸው። ቀጥሎ በር ዘግተዋል። በጣም በፍርሃት ውስጥ ነው ያሉት። ሰላም ለእናንተ ይሁን አለ። ደጋሚ ሰላም ለእናንተ ይሁን አላቸውና እጆቹን አንስቶ እፍ አለባቸው። በጣም ነው የምወደው ይህን ክፍል። በጣም ያልተዘጋጁ ሰዎች ናቸው በመንፈስ ቅዱስ የተሞሉት። እንደኛ ሰኞ ሰኞ እየተገናኙ መንፈስ ቅዱስ የሚል ርዕስ ይዘው እየተማሩ አይደለም። በፍጹም አልተዘጋጁም። በፍርሃት ነው ያሉት። በራቸውን እንደውም ዘግተዋል። ድንገት ነው የመጣው። እንኳን መንፈስ ቅዱስን ሊቀበሉ ይቅርና ኢየሱስን ራሱ እያዩት መሆኑን አላመኑም አይደለም የሚለው። ሉቃስ 24 ላይ መንፈስ ያዩ መሰላቸው ነው የሚለው። ከዛ መንፈስ በእኔ እንደምታየው ስጋና አጥንት የለውም፣ ኑና ንኩኝ ሁሉ አለ ይላል። እንደውም ሌላኛው ወንጌል ላይ፣ እዚህኛው ወንጌል ላይ በመካከላቸው ሲመጣ ደንግጠው እያለ እፍ አለባቸው፣ መንፈስ ቅዱስን ተቀበሉ ይላል። ክብር ለኢየሱስ ይሁን። ያው ከዛ ምዕራፍ 1 ላይ፣ የሐዋርያት ሥራ ምዕራፍ 1 ላይ ደግሞ እንደገና ምን ይላቸዋል? መንፈስ ቅዱስን ሳትቀበሉ ከኢየሩሳሌም ከተማ እንዳትወጡ፣ 3 ዓመት ተኩል በሙሉ ሳስተምራችሁ ነው የኖርኩት፣ ከኔ ስትሰሙ ነው የቆያችሁት። በጣም instruct አድርጓቸዋል ኢየሱስ። በጣም educated ናቸው። ኢየሱስ በነገራቸው ጉዳይ scholar ናቸው። በጣም detail ያውቃሉ። ከኢየሱስ ነው የተማሩት። እየገመተ አይደለም የሚያስተምራቸው። እሱ የተናገረው በሙሉ እውነት ብቻ ነው። ከእኔ ስትሰሙ ነው የቆያችሁት፣ ግን ኃይልን ሳትቀበሉ መንፈስ ቅዱስ በእናንተ ላይ ሳይወርድ ከኢየሩሳሌም ከተማ እንዳትወጡ አላቸውን። እሱ በእናንተ ላይ በወረደ ጊዜ ግን ተቀመጡ ብትባሉም አትቀመጡ። ኢየሩሳሌም ትጀምራላችሁ። ኢየሩሳሌም አይተናቸዋል ሲሉ ይሁዳ ትቀጥላላችሁ። ይሁዳ አካባቢ ነበሩ ሲባል ይሄ ethnical የሆነው border አይዛችሁም። አሁን አይሁዳዊ በጣም ከባድ ነው ታውቃላችሁ። ከሱ ውጪ አሕዛብ ማዋራት አይደለም አይጨብጥም። አሕዛብ ከተማ even አይገባም። ሰማርያ ትሄዳላችሁ አላቸው። ከዚያም አልፎ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ አላቸው። ሰዎቹ ብቻቸውን መውጣት አይችሉም። ኢየሱስን ያውቁታል። ስለሚያውቁት ብቻ ግን መናገር አይችሉም። የኢየሱስ ምስክር መንፈስ ቅዱስ ነው። እሱ በእናንተ ላይ ሲመጣ የእኔ ምስክሮች በእናንተ ስለ እኔ እሱ ይመሰክራል። እሱ ነው እኔን የሚያቀኝ። ኢየሱስን የሚያውቀው መንፈስ ቅዱስ ነው። እዚህ ውስጥ ኢየሱስን የሚያውቀው አለ በአካል? የዛሬ 2000 ዓመት የነበረ የለም። እርግጠኛ ነኝ ስለ ኢየሱስ። ማነው እርግጠኛ ያደረገኝ? መንፈስ ቅዱስ ነግሮኝ። ስለ ኢየሱስ የማወራውን ያክል ስለ ማናችሁም ላወራ አልችልም። እኔ እነ ጴጥሮስ ኢየሱስን በአካል ያውቁታል። አብሮት በልተዋል፣ ጠጥተዋል፣ ወጥተዋል፣ ገብተዋል። እያንዳንዱን ነገር አይተዋል። የአገልግሎቱ ምስክር እኮ ናቸው። አዎ ኢየሱስን እንዲህ አውቀዋለሁ፣ አብሬው ነበርኩ ይላል። ጌታ ኢየሱስ ግን ወጥተህ እንዳታወራ አለው ጴጥሮስን። ምን ላርግ? ኢየሩሳሌም ከተማ ሂዱ አላቸው። ቢታንያ ስለሆነ ያሉት ኢየሩሳሌም ሂዱና፣ አዎ አንድ ቦታ ተሰብስባችሁ ተቀምጣችሁ መንፈስ ቅዱስ እስኪመጣ ጠብቁ። እሱ ሲመጣስ አንተ እስክታወራም አይጠበቅም፣ እሱ በአንተ ሆኖ ያወራል። መንፈስ ቅዱስ ከመጣ ዝም አይልማ። አንተን ይጠቀመሃል፣ ይዋሳል። Instrument ነህ አንተ። የሚመሰክረው እሱ ነው። አንተ ዕቃ ነህ፣ አንተ መሳሪያ ነህ። ይሄን ተቀበሉ እስቲ። እናንተ መሳሪያ ብቻ ናችሁ። መንፈስ ቅዱስ person ነው። እኔ guide አላረገውም። በእኔ ገብቶ ኢየሱስን ይመሰክረዋል። ለመንፈስ ቅዱስ እውቀት አላበድረውም። ስለ ኢየሱስ አላስረዳውም። እሱ ብቻ ነው ኢየሱስን የሚያውቀው፣ እኔ አላውቀውም። ስለ ኢየሱስ እሱ የነገረኝ ነው ሕይወት የሆነኝ። እኔ ብነግራችሁ መረጃ ነው። መንፈስ ቅዱስ ቢነግራችሁ ሕይወት ነው። መንፈስ ቅዱስ ሲመሰክር ብቻ ነው ትክክል። 3 ዓመት ተኩል እግሩ ስር ቁጭ አድርጎ ያስተማራቸውን ሰዎች መንፈስ ቅዱስ ካልመጣ ስለ እኔ እንዳታወሩ አለ። አይተካም መንፈስ ቅዱስ በደቀ መዛሙርት ሕይወት ላይ አይተካም። መንፈስ ቅዱስ በግል ሕይወታችን ላይ። እነዚህ ሰዎች በጣም ጥበበኞች ናቸው። የእኛ አይነት አይደሉም። እኛ በጣም ትንሽ ነገር ስትገባን መንገድ አይበቃንም፣ ይጠበናል አገሩ በሙሉ። ትንሽ ነገር ስለ ኢየሱስ የሆነች ነገር የገባችኝ ከመሰለኝ ብጥብጥ ነው ማረጋችሁ። እነዚህስ 3 ዓመት ተኩል ከእግሩ ስር ተቀምጠው ኢየሩሳሌም ከተማ ሂዱና ጸልዩ ሲላቸው እሺ ወደ ኢየሩሳሌም ከተማ ሄዱና ቤተ መቅደሱ ፊት ለፊት ላይ ያለ ተለቅ ያለ ቤት ነው፣ የነ ማርያም ቤት ነው ይላሉ። የነ ማርቆስ እናት፣ ማርቆስ ወንጌልን የጻፈው ሰውዬ። እና ቤታቸው ትልቅ ቤት ነው። እንግዲህ ቤታቸው terrace ራሱ 120 ሰው ይሰበስባል። 120 ሰው ላይ ነው መንፈስ ቅዱስ የወረደው። ስለዚህ ትልቅ ቤት ነገር አላቸው ማለት ነው። ጴጥሮስ በይዘ ብዙ ነገር ነው ጥሎ የወጣው። እነ ማርቆስም ብዙ ነገር። የሐዋርያት ሥራ ምዕራፍ 12 እኮ ጴጥሮስ ተፈቶ የመጣው እዚህ ቤት አይደል እንዴ? Church ስትዘጋ እኮ ቤታቸው ጸሎት አለ። የኢየሩሳሌም church ማለት እኮ የእኛ አይነት church even እኮ አይደለም። በአንድ ቀን ስብከት እኮ 3000 ሰው እኮ ነው የሚድነው። ያን ሁሉ ሰው ይሰበስቡ ነበር ቤታቸው። ቤቱ ትልቅ ነው። እዛ ቤት ሄደው ቤቱ ጣራ ላይ ሆነው እኛ እንደምንጸልዩ አይጸልዩም። በልሳን የጸለዩት ምዕራፍ 2 ነው። እስከ ምዕራፍ 2 ድረስስ በጣም ከባድ ነው ጸሎት ያለ መንፈስ ቅዱስ እርዳታ። ለመጸለይ የሚያግዛቸውን የሚጠብቁት እየጸለዩ ነው። እሱ ሲመጣ እኮ ነው የሚያጸልይህ። እስኪመጣ ጸልዩ ነው ትእዛዙ። መንፈስ ቅዱስ ያልተሞላ ሰው ቀጥሎስ ኢየሱስም የለም። ኢየሱስም ሄዷል፣ መንፈስ ቅዱስም አልመጣም። ብቻቸውን ናቸው እነሱ። ተንበርክከው እየጸለዩ እየጸለዩ ትዝ ይላቸዋል። መሀል ላይ ጸልየው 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 መንፈስ ቅዱስ ስላልመጣ ሐዋርያ ከመሃል መርጠው የሾሙት በዕጣ ነው። ከዛ በኋላ እኮ ጸልየው እኮ ነው ጌታ ተናገረን ነው የሚሉት። መንፈስ ቅዱስ የለማ፣ በምን ይምረጡት? እጣ እንጣጣ ነው። እጣ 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 ማቲያስ 10 ቀን ሙሉ ምን እንደጸለዩ ያልተጻፈልን መንፈስ ቅዱስ መሀል ላይ ስላልነበረ ነው። ከባድ ነው ጸሎቱ የሚሆነው። መንፈስ ቅዱስ ከመጣ በኋላ የጸለዩት በሙሉ ተጽፏል። ይሄኛው አልተጻፈም። እጣው ብቻ ነው የተጻፈው። ምዕራፍ 2 ላይ አይደል በአንድ ልብ ሲጸልዩ ሳለ እግዚአብሔር አንድ ልብ ይስጠን። እንደውም አንዲት ነፍስ ነበረቻቸው የሚል ቃል አለ። አንዱን ከአንዱ መነጠል እስከማይቻል oneness ኣቸው የ soul ነው አይደል? Intimacy ው የነፍስ ነው ቁርኝታቸው። One accord፣ በአንድ ሌላ ርዕስ የለም መሃላቸው። ሌላ ርዕስ ብቻ አይደለም by the way ሌላ motive የለም ማለት ነው። አሁን በተለየ አይነት ልብ የሚጮህ ሌላ ሰው የለም መሃላቸው። ሁሉም 120 ሆኖ እንዴ ሰው እኮ ለብቻው አንድ መሆን እኮ ያቅተዋል። አቅቷቸው አያውቅም? የሆነ ነገር እየጸለያችሁ ሌላም ነገር ምን ነው እዚህ church አይደል ያላችሁት እንዴ? እናውራ እንጂ በነፃነት። 120 ሆነው በአንዲት ነፍስ በአንድ ልብ ሆነው እየጸለዩ የበዓለ 50 ቀን በደረሰ ጊዜ አይደለም የሚለው። የበዓለ 50 ቀን አንድ ቀን ብቻ አይደለም። በመሰረቱ ግን የቀኑ መጨረሻ ማለት ነው። በዓሉ የሚከበርበት የመዝጊያው ቀን ላይ መንፈስ ቅዱስ የተሰበሰቡበት ቦታ ላይ መጣ። Divine ነው intervene ያደረገው፣ ጣልቃ የገባው ጸሎት ውስጥ። ስለ ጸጋ ስጦታ አታስቡ፣ ስለ ልሳን አታስቡ። ምዕራፍ 2ን ስታስቡ ስለ መለኮት መምጣት አስቡ እስቲ። አሁን በልሳን መጸለይ፣ ቀጥሎ ያለው ተአምር፣ የሰዎች መፈወስ ምናምን ከሱ በኋላ የመጣ ውጤት ነው። ስለ አምላክ መውረድ ነው አደለ ክፍሉ የሚያወራው። መንፈስ ቅዱስ በ divine Trinity third person ማለት እኮ ነው። በዘላለም ውስጥ ያለ አምላክ እግዚአብሔር አብ፣ እግዚአብሔር ወልድ ብለን እግዚአብሔር መንፈስ ቅዱስ ያችን ጠባብ ቤት ወረደባት። አምላክ በሰው ለመኖር ለመጀመሪያ ጊዜ የወረደው የሐዋርያት ሥራ ምዕራፍ 2 ላይ ነው። እንደዚህ አይነት አመጣጥ ከዚህ በፊት መጥቶ አያቅም። በዓለ 50 ወቅቱ ብሉይ ኪዳን እስራኤል ሕግ የተቀበለችበት ወቅት ነው። በቀደመው ኪዳን ሕግ የተቀበሉት በበዓለ 50 ወቅት ነው። እስራኤል ሕግ የተቀበለችው፣ ቤተ ክርስቲያን መንፈስ ቅዱስን የተቀበለችው የበዓለ 50 ወቅት ነው። በጣም ትልልቅ የሚባሉ የማይተኩ በእግዚአብሔር ሕዝብ ታሪክ ውስጥ ያሉ ትልልቅ event ኦች የተከናወኑት የበዓለ 50 ወቅት ነው። በብሉይ ኪዳን ሕጉ pillar ነው፣ ዋና ነው ሕግ። የእግዚአብሔርና የሕዝቡ የጋራ ነገራቸው ነው ሕግ። ሕዝቡ እስከ ሕጉ ይመጣል፣ እግዚአብሔርም እስከ ሕጉ ድረስ መጥቶ እዛ ጋ ነው እግዚአብሔርና ሕዝቡ deal የሚያደርጉት። ምንም ነገር ካጠፉ የሚጠይቃቸውም ከጠበቁ የሚሸልማቸውም ከሕጉ አንጻር ነው። ይህንን ሕግ እግዚአብሔር የሰጠው በዓለ 50 ወቅት ላይ ነው። ሕግ ወረደ ከሰማይ፣ እግዚአብሔር ጽፎ ሰጠ። በእግዚአብሔር እጅ ተጽፎ ተሰጠ። አዲስ ኪዳንም ላይ መንፈስ ቅዱስ አምላክ በሕዝብ ላይ የወረደው በዚህ የበዓለ 50 ወቅት ነው። ሕዝቡ ሁሉ በእጃቸው እግዚአብሔር በጎተራቸው ያከማቸውን ይዞ ይመጣሉ። ከተለያየ ዓለም ነው የሚመጣው። By the way ሕዝቡ አይሁዳውያንና ወደ ይሁዲነት እምነት የገባ አሕዛብ ሁሉ አይቀርም። በሙሉ እስራኤልና እስራኤላዊነት ውስጥ የተቀላቀለ በሙሉ ቤተ መቅደሱ ጋር ይመጣል። By the way የዚህ ቀን እኮ የዳነው ነው 3000፣ 30,000 በላይ ሰው እኮ ነበረ። By the way ቦታው ላይ የዳነው ግን 3000 ነው። የማትቆጥሩት ህዝብ ነው ቤተ መቅደሱ አደባባይ ፊት ቆሞ በእጁ ላይ በጎተራው አሁን ገብስ፣ ስንዴም ምንም እግዚአብሔር በጎተራው ያከማቸለት ሰው ካለ እግዚአብሔር ይህንን ሰጥቶኛል ብሎ የመወዝወዝ በዓል ነው። ሌላው ስሙ ማለት ነው። እና እንደዚህ ይወዘውዛሉ ቤተ መቅደሱ ፊት ቆመው፣ የመከር ወቅት ስለሆነ እግዚአብሔር በዚህ ባርኮኛል ብለው ጎተራዬ በእህል ሞልቷል፣ ባዶዬን አልቀረሁም፣ ይሄው እግዚአብሔር በዚህ ጎብኝቶኛል ይላሉ። እና ህዝብ በሙሉ በእንትኑ ላይ በእርሻው ላይ ያለውን ሰብስቦ ወደ ጎተራ በሚያከማችበት በዓል ላይ እግዚአብሔርም ሰብስቦ ወደ ጎተራው አስገባና እግዚአብሔርም በበዓለ 50 ሰበሰበ ሰብል። መከሩ እንደነጣ እዩ ብሎ ነበር ጌታ ኢየሱስ። እግዚአብሔር ሰበሰበ 3000 እና እግዚአብሔርም ጎተራውን ሞላ እንደነሱ። እግዚአብሔርም አብሮ ነው ያከበረው የመወዝወዝ በዓል። 3000 ሰው ይዞ እግዚአብሔር እንዲህ ያለ፣ እነሱ ስንዴና ገብስ ይዘው እንዲህ እንዲል እግዚአብሔር ደግሞ ይሄው የኔም ሞልቷል አለ። ይህንን ግን ያደረገው በጴጥሮስ performance አይደለም፣ በመንፈስ ቅዱስ ኃይል ነው። አያችሁ፣ በስነ ስርዓት የተቀናጀ ነገር ማውራት የማይችለው ሰውዬ የፈሪሳውያን ጉባኤ ተጠርቶ ሲቆም አፉ የሚተሳሰር ሰውዬ ቆሞ በእሱ መንፈስ ቅዱስ ስለ ኢየሱስ መሰከረ። 3000 ሰው convince አረገ። ለዛውም normal normal ሰው እንዳይመስላችሁ። እናንተ ምዕራፍ 2ን ግቡና ቤታችሁ በኋላ አንብቡት። Next week በዚሁ ሀሳብ ላይ ስለምቀጥል 15 ሀገር ነው የተጠቀሰው። 15 አገር። ከተጠቀሱት ሀገራት መካከል በዛ የሚለው የእስራኤል ክልል አይደለም። ኤዥያ ውስጥ፣ ትንሹ እስያ ውስጥ፣ ሰሜን አፍሪካ፣ እኛ ከቀሬና ከእስክንድሪያ የመጣን፣ እስክንድሪያ Egypt ነው፣ ቀሬና ሊቢያ ነው። አፍሪካውያን ሁሉ ነበርን።
መንፈስ ቅዱስን ሲቀበሉ እነሱ አይተናል። By the way አይሁዳውያን ናቸው የተቀበሉት። በእርግጥ ምዕራፍ 2 ላይ እኛም አልቆየንም። ምዕራፍ 10 እኛም ተቀበልን። አነሱ አሉ። ቆርኔሌዎስ ቤት ደግሞ እኛ ተቀበልን። አይ ብዙ እግዚአብሔር አላራራቀንም። ክብር ለኢየሱስ ይሁን። እንደውም እኮ ከመጽሐፍ ቅዱስ እናንተ በጣም እንደውም በጣም በጠለቀ መንገድ ታጠናላችሁ ከኔ ይልቅ። የመጀመሪያዎቹ የ church አገልጋዮች መካከል እኮ አፍሪካውያን ነበሩ አይደል? የሐዋርያት ሥራ 13 ላይ አንብባችኋል። ኔጌር የተባለው ስምዖን የሚል አንብባችኋል። ኔጌር ማለት ትርጉሙ black ማለት ነው። በዚህ ጳውሎስና በርናባስን እጅ ጭነው ከሸኟቸው መሃል አንዱ ጥቁር ነው። ጳውሎስን ለአገልግሎት እግዚአብሔር appoint ያደረገው እጁን የጫነው ማለት ነው። ኔጌር የተባለው ስምዖን ማለት ጥቁሩ ስምዖን ከዚህ ነው የሄደው። ኢትዮጵያ ያኔ ሰፊ ነበረች አሉ። አይዟቸው አሁንም እንመልሰዋለን። እስከ የመን ነበረ ይላሉ። ክብር ለኢየሱስ ይሁን። መንፈስ ቅዱስ በተሰበሰቡበት ስፍራ ላይ ወረደ። በቃ እዚህ ጋር ቆሙ። መንፈስ ቅዱስ ወረደ። በጌታ በኢየሱስ ክርስቶስ አገልግሎት ላይ ጌታ ኢየሱስ ክርስቶስ ከተጸነሰበት ቀን ጀምሮ እስከተነጠቀ እስካረገበት በክብር እስካረገበት ቀን ድረስ በሙላት አብሮት የነበረ መንፈስ ቅዱስ በሐዋርያት ላይ ወረደ። ጌታ ኢየሱስ የተጸነሰው በመንፈስ ቅዱስ ነው። ያገለገለው በመንፈስ ቅዱስ ኃይል ነው። መስቀል ላይ ሲሞት በዘላለም መንፈስ ነው ራሱን የሰጠው። ትንሣኤው የተከናወነው በዚሁ ነው። እስከ መጨረሻ ድረስ ከጌታ ከኢየሱስ ክርስቶስ ጋር አብሮ ያገለገለ መንፈስ ቅዱስ ያንን አገልግሎት ሊደግም በሐዋርያት ላይ መጣ። Ordinary በሆኑ በጣም ordinary በሆኑ ሰዎች ላይ መጣ። ክብር ለኢየሱስ ይሁን። በሮም ቅኝ ግዛት ስር በወደቁ በጣም እየተሰቃዩ ባሉ አይሁዳውያን ላይ መንፈስ ቅዱስ ወረደ እና መልእክተኞቼ ትሆናላችሁ አላቸው። ከዛ በኋላ ነው ስጦታው። እኛ ልክ ምዕራፍ 2 ትዝ ሲለን የሚታየን በልዩ ልዩ ቋንቋ መናገራችን ነው። አይደለም፣ እሱ ቀጥሎ ነው። የመጀመሪያው መንፈስ ቅዱስ መውረድ ነው። ጌታ ኢየሱስ ክርስቶስ ትዝ ይላችኋል። አገልግሎት ከመጀመሩ በፊት አንድ መጥምቁ ዮሐንስ የሚባል አገልጋይ መሰከረ አይደል? እንደዚህ ከሩቅ አየው። ዮሐንስ በውሃ እያጠመቀ እያለ ኢየሱስ በእግር በዛ በኩል አለፈ። በዛ በኩል በእግር ሲሄድ አየውና እኔ በውሃ አጠምቃለሁ አለ። ከእኔ በኋላ የሚመጣው ብሎ ጠቆመ። ያው አላቸው። ህዝቡ ሁሉ ዞር ሲሉ እሱ በእሳትና በመንፈስ ያጠምቃል። እሱ baptize የሚያደርግ በእሳት ነው፣ በመንፈስ ነው። ወሬው በሙሉ ኢየሱስ መንፈስ ቅዱስ እሳት ነው። ሲሄድ የነገራቸው ይመጣል፣ ይወርዳል፣ ተቀበሉት አላቸው። ሲመጣ welcome በሉት። የእናንተ አይነት ናቸው እነዚህ ሰዎች። መንፈስ ቅዱስ ሲመጣ welcome አሉት። እንኳን አገኘንህ፣ እንኳን መጣህ አሉት። መጽሐፍ ሲናገር የእሳት ምላሶች አይደለም የሚለው፣ እንደ እሳት የተከፋፈሉ ደግሞ የሚል አለው ሌላ ትርጉም። ጌታ ኢየሱስ የሚያጠምቀው በእሳት ነው፣ በመንፈስ ነው ብሎ ስለ መንፈስ ቅዱስ እኮ ነው የሚናገረው። ከጌታ ከኢየሱስ ክርስቶስ አገልግሎት ጋር ተያይዞ የሚነሳው ሁልጊዜ መንፈስ ቅዱስ ነው። ወዳጆች፣ የራሳችሁን ያለ መንፈስ ቅዱስ አታስቡት። ያለ መንፈስ ቅዱስ ለመኖርም አትሞክሩ። ያለ መንፈስ ቅዱስ አትተንፍሱ። ያለ መንፈስ ቅዱስ በሕይወታችሁ ላይ ምንም አይነት ውሳኔ አትወስኑ። አንድ እግራችሁን ስታነሱ ከመንፈስ ቅዱስ ጋር አብራችሁ እግር አንሱ። በእውነት ነው የምነግራችሁ፣ የታሪክ አቅጣጫ ታስቀይራላችሁ። ይኸው እዩዋቸው፣ normal ሰዎች ናቸው። ከመንፈስ ቅዱስ ጋር አብሮ ቆሙ። 30 ዓመት እግዚአብሔር ወርዶ መሬት ሰራ ድጋሚ። ኢየሱስ 33 ዓመት መሬት ላይ ኖሯል። መለኮት ድጋሚ 30 ዓመት መጣ። ኢየሱስ ለ33 ዓመት ቆይቶ ሄዶ አምላክ እንደገና 30 ዓመት ይኸው በሐዋርያት ሥራ 28 ምዕራፎች ላይ 30 ዓመት በእነሱ ሕይወት ሰራ። ክብር ለኢየሱስ ይሁን። ከዛ ጸሎታችንም መስተካከል አለበት። እሳት ስትሉ ትዝ የሚላችሁ ምንድን ነው? ወርዶ በቃ። ስለዚህ አያችሁ prayer ኣችን እሳት ወርዶ በላ፣ እሳት ጠረገው። Of course ግን ይሄኛው ደግሞ የሚቀድስ እሳት አያችሁ፣ እግዚአብሔር sanctify ያደርጋል በእሳት። New Testament ላይ በእሳት ይቀድሳል። ኢሳይያስ ላይ በእሳት ቀድሶ የለ እንዴ? በጉጠት አንስቶ መጣ እሳት። ከዛስ አፌን ነካኝ ቀደስኩ አለኝ። እሳት sanctify ያደርጋል፣ ይቀድሳል። የመንፈስ ቅዱስ ስራ እሱ ነው አይደል? በላያቸው ላይ ወረደ እሳቱ። ከዛስ ሰዎቹን ለእግዚአብሔር ብቻ ያደረጋቸው። መቀደስ ማለት እኮ የሆነ ነገር ማድረግና አለማድረግ ብቻ አይደለም። የእግዚአብሔር ብቻ መሆን እኮ ነው መቀደስ። የእግዚአብሔር ብቻ ስትሆን የምንም አትሆንም። Sanctification በመንፈስ እንደሚቀደሱ የሚል ቃል አንብባችኋል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 2 ላይ በመንፈስ እንደሚቀደሱ በእሳት ማለት ነው። እሳት ስታስቡ ከውጊያችሁ ከጠላት ከጦርነት ብቻ አታስቡ። ከመቀደስ አንጻር sanctification መቀደስ፣ መለየት፣ የእግዚአብሔር ብቻ መሆን፣ መንጠር፣ የተቀላቀለብን ነገር በሙሉ purify የሚያደርገው በእሳት ነው። እሳቱ ወደ እኔ ሲሰራ መቀደስ ነው። ወደ እኔ ሲሆን እሳቱ መቀደስ ነው፣ መለየት ነው፣ ማንጠር ነው። የተቀላቀለብኝን ነገር አሁን alloys አሉ አይደል? Gold ላይ ሁሌ alloys አሉ። ምንድን ነው አሁን ከወርቅ ጋር የሚቀላቀሉ አሉ። መዳብ ምናምን ምናምን የሆነ ቀይ ያደርገዋሉ ወርቁን። 14 ካራት ምናምን እንለዋለን ሲቀላቀል እሳት ላይ ትጥለዋለህ። ከዛ purify ወርቁን ፈሳሽ ነው አይደል የሚያደርገው፣ እንደኛ እንደሚያደርግን ማለት ነው። ቅልጥ ያደረገውና ሌላውን በሙሉ እያቃጠለ አመድ እያደረገ ያወጣዋል። ለብቻው ይነጥራል። ልክ ወርቁ ነጥሮ ለብቻው ሲወጣ ካራቱ ይጨምራል። የአገር ሀብት የሚለካው ባላት ወርቅ ነው። Purify መንፈስ ቅዱስ አንተ ላይ ሲመጣ purify alloys አለ። ዓለም ላይ ስለኖርን የተቀላቀላለ ብሮንዝ ምናምን እና color ራሱ ሲታይ ቀላ ትላለህ። Golden ያረጋል። ጽድት የሚያደርግህ እስቲ አሜን በሏ። ጴጥሮስ እኮ ስንት ነገር አለው መሰለ ላዩ ላይ። አሁን ዛሬ ርዕሱ መንፈስ ቅዱስ ስለሆነ ነው፣ ጴጥሮስ ስላልሆነ ነው እንጂ መንፈስ ወረደበት። ከዛ ሙልጭ ያደረገው ሰውየው ቆማ ለወንጌል የሚሞት ሆነ። እናንተ ሰቅላችሁ የገደላችሁት አለ። ፍርሃት አለ እኮ ላዩ ላይ alloys። መንፈስ ወረደ፣ ጥርግ አደረገው። ታውቃለህ ፍርሃቱ። ኢየሱስን የሰቀሉ ሰዎች አደባባይ ቆመው ኢየሱስን ሰቅላችሁ ገደላችሁት፣ እግዚአብሔር ከሞት አስነሳው። ሊገሉት እኮ ይችላል። ኢየሱስን ከገደሉ እሱን የማይገሉበት ምን ምክንያት አለ? ሰቅላችሁ ገደለ፣ እግዚአብሔር ከሞት አስነሳው አለ። Bold አደረገው። Purify። አሜን ነው። Personal character ህን purify ያደርገዋል። እና ስለ ኃጢአት ለመፍረድ ብቻ እኮ አይደለም፣ personal ያለን character ህን ያጸደዋል። አሜን ነው። መንፈስ ቅዱስ አምላክ እኮ ነው። ስለዚህ ከሆነች power manifestation ጋር ከሆነች የጸጋ ስጦታ ጋር ብቻ እንዳታያይዙት። መለኮት ነው። ስብዕና ያለው አምላክ ነው። እነ ጴጥሮስ ላይ የወረደባቸው እሱ ነው። ሰዎቹን ወንጌላት ላይ የምታውቋቸው ሰዎች ናቸው። ሌሎች ሰዎች አይደሉም። By the way እራሳቸው ናቸው። አምላክ ላያቸው ላይ ሲወርድ ነው ተቀየሩት። ስለዚህ transformation even በመንፈስ ቅዱስ ኃይል transformation። ወንጌላት ላይ የነበረው ሰው የሐዋርያት ሥራ ላይ ሌላ ሰው ነው። ሸምበቆን አለት ያደረገው Holy Spirit ነው። አየህ፣ Christ ን revealed ሲያደርግልህ ይቀይርሃል። እሱን ሁሉ ነው የምናየው ገና። እንዲህ በዋዛም አለቃችሁ እንደዚህ አረ እንደ ሰው ብቻ ሆነንማ መሞት የለብን። መላእክት ትሆናላችሁ እያልኳችሁ አይደለም።
መንፈሳዊ የሚል ከፊት አድርጉበትን አሳቡ። ክብር ለኢየሱስ ይሁን። እና መንፈስ ቅዱስ ሁሉ ነገራችን ነው። በጣም ክቡር ስጦታችን ነው። እጅግ በጣም ነው የሚወደን እና የመጣው ለ10 ዓመት አይደለም፣ ለዘላለም ከእናንተ ጋር እንዲኖር ነው። እና መንፈስ ቅዱስ ሲመጣ፣ ክብር ለኢየሱስ ይሁን። መንፈስ ቅዱስ ሲመጣ by the way በጣም ጠንካሮች ናቸው፣ የሚመጥነኝ አይነት ናቸው ብሎ አይደለም የመጣው፣ እለውጣቸዋለሁ ብሎ ነው የመጣው። ደካሞች ነን፣ አግዛቸዋለሁ። በጣም ኃጢአተኛ ነኝ ስለው አን ያነሳለሁ። እንዴ ልቀድስ እኮ ነው የምመጣው። አሜን ነው። ይህ አሁን እንግዲህ ተቀድሰን የምንመጣበት ቤት ብቻ አይደለም፣ ተቀድሰን የምንመለስበት ቤት ነው። ከነ ድካሜ ነው by the way ጌታ ጋር የምመጣው። በጣም ኃይለኛ ሆኜ አይደለም የምመጣው፣ ከነ ድካሜና በረከክልና ለማንም ሰው ማላወራውን በረከክ ብዬ ጌታ ሆይ መሀል ላይ ይመጣል። ከዛስ ምንም አያረግህም። By the way ኃይል ብቻ እኮ አይደለም እኮ የሚሰጥ፣ ዝም ብሎ እሱ ነው አጠገብህ ይመጣና ይነካሃል። ተለውጠህ ነው የምትቆመው። የቅድሙ ሰው አይደለህም። ልዩነቱ ምንድን ነው? መንፈስ ቅዱስ። ይሄ መንፈስ እንደገና ይንካን፣ እንደገና ያግኘን፣ እንደገና በላያችን ላይ ይገለጥ፣ እንደገና ኃይሉ manifest ያርግ። ኃይለኛ ነው፣ አምላክ ነው፣ ብርቱ ነው። ማርያም ላይ መጣ። ማርያም መንፈስ ቅዱስ በላዩዋ ላይ መጣ እና ጌታ ኢየሱስ ክርስቶስ ተጸነሰ። እንደዚህ አለች አይደል? ብርቱ የሆነ እርሱ አለች። ስትጠራው ብርቱ የሆነ እርሱ በእኔ ታላቅን ስራ አድርጓልና ስሙም ቅዱስ ነው አለች። ገብርኤል ያላት መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑል ኃይል ይጋርድሻል አደል ያላት። ስለዚህ ማርያም ስትጠራው ብርቱ የሆነ እርሱ ሲመጣ ስራው እንደሱ ነው። በጥላሁን size አይሰራም። በእኔ አቅም ልክ አይሰራም። ሲመጣ እንደ ራሱ ነው የሚሰራው። ለዛ ነው በሕጋችሁ ቃል የመጣላቸውን አማልክት ናችሁ አላችኋቸው ይላል። አማልክት እኮ አይደሉም ሰዎቹ። ሲወርድባቸው የተገለጠውን ህዝቡ ሲያይ አማልክት ናቸው እንዴ አለ። አደሉም አለ። መጥቶ አግኝቷቸው ነው። እግዚአብሔር በዕድሜያችሁ ላይ ይግባ። በእውነት እግዚአብሔር ዘመናችሁን አቋርጦ ይግባ። መለኮት በሰው ሲሆን፣ መለኮት በሰው ሲያድር የሚከናወን በእናንተ ዕድሜ ይከናወን። እግዚአብሔር ብቻ ሲመጣ የሚሰራ ስራ እናንተ ቤት ይሰራ። በአጋጣሚ እማትሉት፣ እግዚአብሔር ብቻውን አረገው እምትሉትን ይሄንን እግዚአብሔር በላያችሁ ላይ መንፈሱን አውርዶ ያከናውነው። እርግጠኛ ሆኜ ነግራችኋለሁ። እግዚአብሔር በሕይወታችሁ ላይ የተለዩ ነገሮችን ያደርጋል። የተለየን ነገር ያደርጋል። ከእናንተ አቅም ውጪ የሆነ ነገር በመንፈስ ቅዱስ መውረድ በእናንተ ሕይወት ላይ ይከናወናል። ክብር ለኢየሱስ ይሁን።